ሰላም እንደምን አላችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ያለ እንቁላል ያለ ወተት ለጾም የሚሆን ኬክ ነው። አብራችሁን ሁኑ። Subscribe ያላረጋችሁኝ subscribe በማድረግ ጀምሩ። ደወል ምልክቷን መጫን አትርሱ። ይኸው ኬካችንን ለመስራት የሚያስፈልጉን 250 ግራም ስኳር፣ ቁንጣሪ ጨው፣ 125 ግራም ዘይት፣ 250 ml የተጨመቀ ብርቱካን፣ የብርቱካን ጭማቂ፣ አንድ የሻይ ሲኒ የሻይ ማንኪያ ቫኒላ። ከዛ እነዚህን በደንብ አብረን እናዋህድና ከዛ ደግሞ ዱቄታችንን 625 2 ኩባያ ተኩል ማለት ነው። እዚህ ጋር አንድ የሾርባ ማንኪያ powder ከዱቄቱ ጋር ጨምሬ አብሬ አዋህደዋለሁ እንዲዳረስልን። ከዛ የበጠበጥነውን ውህድ ዱቄት ጨምረን አብረን እናቦከዋለን ማለት ነው። አብረን እንበጠብጣለን። ቆንጆ ጣዕም ከእንቁላል ከወተት እውነቴን ነው የምላችሁ አይለይ፣ ሞክሩት። ይሆናል እንዴ እስከምትሉ ድረስ ነው። ግን ሞክራችሁ እዩት። በጣም የአጭር ሰዓት ስራ ነው። ውጤቱ ግን በጣም ቆንጆ ነው። ሁለተኛ ዛሬ እንቁላል የለኝም ወተት አልሰራም፣ ኬክ አልሰራም፣ ወተት የለኝም አንልም። ይህን ሞክሩት። ጣዕም ልዩነት የለውም። ብርቱካኑም የራሱ ቃና አለው። ከፈለጋችሁ ትንሽ ቀረፋ ጨምሩበት የተፈጨ፣ ካልሆነ ትንሽ ሄል በጣም ልዩ ነው። እኔ የሄል ደግሞ እንትኑ በጣም ቆንጆ ነው። እንዲህም ልዩ ነው። እኔ የምላችሁ ቆንጆ ነው፣ ሞክሩት። ይኸው ዱቄታችንን ሁሉንም ጨመርን። 625 ml ግራም የተዘጋጀ ስለነበረ ነው አንድ ላይ የጨመርኩት። ከዛ በደንብ እናዋህደዋለን። Powder ኣችንን ዱቄቱ ላይ ስለጨመርን እዚህ ጋር አያስፈልገንም። በደንብ እንደዚህ ስናዋህደው ወፈር ያለ ከኬክ ትንሽ ወፈር ያለ ሊጥ ነው። በደንብ ካዋሃድነው በኋላ እዚህ ጋር አንድ የሾርባ ማንኪያ አቼቶና የፈላ ውሃ 125 የብርቱካኑን ግማሽ ማለት ነው። 250 የነበረውን 225 ሁሉ ነገሩን ስኳርና ብርቱካኑ 250 ነው። የእሱ ግማሽ ግማሽ ነው የተጠቀምነው። እናንተ በራሳችሁ እቃ መጠቀም ትችላላችሁ። እዚህ ጋር 125 የዚህን ግማሽ ነው የተጠቀምኩት። የፈላ ውሃ በደንብ የፈላ ውሃ አብረን እንጨምርና በደንብ እናዋህደዋለን። የኬክ ክሬም ያህል ነው ውፍረቱ። ልክ ሌላ ጊዜ ኬክ እንደምንጋግረው ይመጣልናል። በዚህ ልኬት ከሄዳችሁ ቆንጆ ነው የሚሆንላችሁ። አንዳንዴ የዱቄቱ ውጣ ውረድ ይኖረዋል። በእጃችሁ ማስተካከል ነው። ትንሽ ወይ መጨመር ወይ መቀነስ ሊሆን ይችላል። ውሃችሁን ደግሞ ጨምራችሁ ማስተካከል ማለት ነው። ይኸው በዚህ መልኩ ተቦክቷል። ከዛ ፓትራችንን ደግሞ ትንሽ ዘይት ቀብተን ከዛ ከላይ ላዩ ላይ ዱቄት እንነሰንስበታለን እንዳይዝብን። የሚገርም ውጤት ነው የምታገኙት። እኔ አሁንም ሞክሩ ነው የምላችሁ። ለጾም ይሆናችኋል፣ ለቡና ቁርስ፣ ለልጆች ምሳቃ ልዩነቱንም አያውቁትም፣ እናንተም አታውቁትም። ሞክሩት። ስለምታዩኝ አመሰግናለሁ። ቆንጆ የሆነ ነው። Oven ኣችሁን መጀመሪያ አሞቃችሁ ነው የምትጠብቁት። እያቦካችሁ በመሃል oven ኣችሁ መሞቅ አለበት። ከ30 እስከ 35 ደቂቃ እንደ ሁኔታው ሲቀላላችሁ ታወጡታላችሁ። እዚህ ጋር ክፍተት እንዳይኖረው ነው መታ መታ ማደርገው ሊጡን። ይኸው በዚህ መልኩ በስሎ አምሮበታል። ቆንጆ የሆነ ነው። ውስጡም ቆንጆ ሆኖ ነው የበሰለው። ወረደብኝ ምን አላልንም። ይኸው በዚህ መልኩ ሆኗል። ቆንጆ ፍርፍር ያለ ኬክ ነው። Taste ኡም ልዩ ነው፣ ልዩ ነው። ሞክሩት። የዘውትር ግብዣዬ ነው። ስለምታዩኝ አመሰግናለሁ። አሁንም እንዳልኳችሁ subscribe ያላረጋችሁኝ subscribe አርጉኝ፣ የደወል ምልክቷን መጫን አትርሱ። ቪዲዮን ከወደዳችሁት like አርጉኝ። አመሰግናለሁ። ደህና ሁኑ።